እያንዳንዱ በስልካችሁ የምትጠቀሙት ነገር እንደሚሰለል ስንቶቻችሁ ታውቁ ኖሯል? ይህም ከተጻጻፋችሁት text ጀምሮ በየ website ኡ search እስካርጋችሁት word ኦች ድረስ።
No! God, please, no! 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 No!
አዎ፣ እንዳልኩት ነው። በስልካችሁ ላይ እያንዳንዱ የምታረጉትን ነገር የሚሰልላችሁ አንድ አካል አለ። ገና ለገና ስልካችሁ ላይ pattern ስላረጋችሁ ማንም አያቀንም አያየንም ብላችሁ እንዳታስቡ። አጭሬ ጉግል በጣት አሻራችሁን፣ የፊት ገጽታችሁን፣ search ያደረጋችሁትን፣ የምትወዱትን፣ የምትጠሉትን እያንዳንዱን እንቅስቃሴያችሁን መዝግቦ ያስቀምጣል። እሱንም ለማረጋገጥ ከፈለጋችሁ ጎግል ላይ my activity ብላችሁ ግቡና ያረጋችሁትን በሙሉ ይዘረግፍላችኋል። እናም እየሰለላችሁ እንደሆነ ማረጋገጥ ትችላላችሁ። በቅርቡ ጎግል አንድ አዲስ ነገር አስተዋውቋል። እሱም ChatGPT የምትጠቀሙ ታውቁታላችሁ። እናም ጎግል ከሱ ጋር መወዳደር የሚችል Google Gemini የተባለ AI artificial intelligence የበለጸገ bot ሰርቶ ይህንንም ላነሳላችሁ የፈለግኩት ChatGPT ላይ የማታገኙት ለእኛ ለኢትዮጵያውያን የሚጠቅም አንድ አዲስ feature አድርገዋል። እሱም Google Gemini ላይ ሙሉ review በአማርኛ ይሰጣል። ማለት በአማርኛ ማንኛውም ጥያቄ ብንጽፍለትም ሆነ በድምጽ ብንጠይቀው ይመልስልናል ማለት ነው። ይህንን ለተማሪዎች በግልጽ አማርኛ ስነግራችሁ ማንኛውንም ጥያቄ በፈለጋችሁት ቋንቋ አማርኛንም ጨምሮ ብትጠይቁት ከነሙሉ ማብራሪያው ጋር ይመልስላችኋል። እናም ከአርስቴ እንዳልወጣ ጎግል ቢሰልላችሁ እንኳን ምንም አይነት መረጃ ለሶስተኛ ወገን አሳልፎ አይሰጥም፣ ዓለም አቀፍ ወንጀል እስካልሰራችሁ ድረስ። እናም ምንም አይነት መረጃ ስለ እናንተ እንዳይሰበስብ ከፈለጋችሁ setting ላይ ገብታችሁ ምንም data እንዳይሰበስብ ማድረግ ትችላላችሁ። ግን ዋናው ነገር ይሄ አይደለም። እንደ እስራኤሉ ሞሳድ ያሉና እንደ አሜሪካው CIA ያሉ ስለ እናንተ መረጃ ማግኘት ከፈለጉ ማንም እንደማይከለክላቸው ነው። እኔን የሚያሳዝነኝ ነገር ቢኖር እኛ አፍሪካውያን መስራት እንኳን ባንችል የተሰራልንን ነገር እንዴት መጠቀም እንዳለብን አለማወቃችን ነው። አንዳንዶቻችሁ እዛ ማን አድርሶን ነው ምትሉ ትኖራላችሁ። ግን logic ኡ እሱ አይደለም። አሜሪካ ዓለም የምትመራው በምን ይመስላችኋል? ጠንቆላ ይመስላችኋል? አይደለም። ምክንያቱም ከጫፍ እስከ ጫፍ የተዘረጋው ቴክኖሎጂ ዓለምን እንድትመራ ይረዳታል። እናም በግራም ነፈሰ በቀኝ ስልካችን secure የሆነ አይደለም። ለዚህም ማረጋገጫ ከፈለጋችሁ አሁን social media ችሁ እንደተጠለፈና እንዳልተጠለፈ check የምታደርጉበትን መንገድ አሳያችኋለሁ። የኔን የ social media account ኦች check አድርጌ አላቅም። አሁን አብረን እናያለን። ሶስት ነጥቧን እነካለን ቴሌግራም ላይ። ከዛ ከታች በኩል እንደምታዩት setting የምትላለች፣ እሷን እነካለን። ከዛ ወደ ታች ወደ ታች ስንሄድ device የሚለው screen ኑ ላይ እንደምታየው አለ። ይኸው የኔ አሁን ቴሌግራም account ከኔ ውጪ ሁለት ስልኮች ላይ ተከፍቷል። እንደምታዩት Tecno Spark 10 Pro እና Tecno Pop 6 ስልኮች ላይ ከዚህ ስልክ ውጪ ሁለት ስልኮች ላይ ተከፍቷል። ለማጥፋት ደግሞ ይኸው terminate session የሚለውን በመንካት ሁለቱንም log out በማድረግ ማንም ያለኔ ፍቃድ ቴሌግራም እንዳይጠቀም ማድረግ እችላለሁ። እንደምታዩት location ኑንም ይነግራችኋል። ምን ያክል እንደሚጠቀምም ያሳያችኋል እዛ ላይ ስገቡ። በቀጣይ ቲክቶክ check እናርግ። ቲክቶክ profile እነካለን። ከዛ ሶስት ነጥቧን እነካና setting and privacy እሱን ገብተን እነካለን። ከዛ security and permission የሚለውን እነካለን። ከዛ manage device የሚለው ሁለተኛው ላይ ያለውን ነክተን ማን login እንዳደረገብን እናያለን ማለት ነው። እንደምታዩት ማንም login አላረግብንም። ስለዚህ እኔ ሰላም ነኝ፣ እናንተን check አድርጉት። ኢሜይላችንንም check እናርገው። Setting እነካለን። ከዛ ጎግል የሚለውን ነክተን እንገባለን። ከዛ ኢሜይላችን እንደዚህ ይመጣል። ከዛ manage your Google account እነካለን። እንደዚህ ትንሽ ደቂቃ ይቆየናል ወደ ኢሜይላችን ስለሚገባ። ከዛ ከላይ ያለችዋን ሳብ እናረጋታለን። ያው profile info በሚለው በኩል ሳብ ስናረጋት setting የምትል ነገር አለች፣ እሷን ነካታለን። ከዛ ወደ ላይ ትንሽ ሳብ ሳብ ስናረጋት Google promote የምትል ነገር አለች፣ እሷን ነው የምነካት። Login ያደረጉብን account ኦች ካሉ አሁን እኔ የዩቲዩብ account ሌላ ስልክ login እንደሆነ check ለማድረግ ነው። እናንተንም check አድርጉት። ከዛ እንደምታዩት አሻራ ወይም password ይጠይቃችኋል ስልኩ እናንተ እንደሆነ ለማረጋገጥ። የሚከተለው መጥቷል። የኔ ስልክ በየትኛውም account ላይ login አልሆነም፣ በእኔ ስልክ ላይ ብቻ ነው እንደምታዩት። የእናንተን check አድርጉት። በመጨረሻም ፌስቡክ account ኤን እናያለን። ፌስቡክ ላይ እንግባ። እዚህ ወደ profile ስንገባ ከታች setting አለ። አሁንም በድጋሚ setting የምትለዋን ነው የምነካው። ከዛ እንደምታዩት password and security የሚለውን እነካለን። አሁንም ወደ ታች password and security፣ እሱን ከጨረሽን በኋላ where you log in ይላል። Account ኣችንን እዚህ ላይ እንመርጣለን። የፌስቡክ ድረገጻችንን የኔ በ17,000 follower ያለው ነው። ወይ ጉድ! አምስት ሰው login አድርጓል። እኔ ግን አይቼው አላቅም ነበር። እኔም ብሎ አስተማሪ አዳማ፣ ሻሽመኔ፣ አዋሳ፣ ጅማ፣ በፈጣሪስ ሁሉም ኢትዮጵያ ከተማ ነው እንደ login ያደረጉብኝ። ሳምሰንግ ስልክ አዳማ፣ ቴክኖ አዋሳ፣ ሻሽመኔም login አድርገዋል። እኔም ብሎ አስተማሪ IDIX።